የዮስ ብሔራዊ ፓርክ ገደብ የለሽ የውበት ጎራ እንደሆነ ይነገርለታል። ማለቂያ ከሌላቸው ደኖች፣ ገደሎችና ፏፏቴዎች የማያረጁ የቀን በቀን ውበት ናቸው። ነገር ግን ይህ የውበት ስፍራ ከጀርባው ሊገለጽ የማይችል ጥልቅ ሚስጥሮችን ይዟል። አደጋዎች፣ ጀግንነት፣ አልፎ ተርፎም ግድያ ይበዛሉ። ውድ ቤተሰቦቼ እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ ዛሬም በአዲስ ታሪክና አቀራረብ መጥቻለሁ። ቪዲዮን like፣ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። እስከ መጨረሻው አብራችሁኝ ቆዩ እያልኩኝ ወደ ታሪኩ ልለፍ። በዮስ ብሔራዊ ፓርክ ጉዟቸውን ምንም ሳይሆኑ ከሚያጠናቅቁት በላይ ግማሹን ጉዞ እንኳን ሳይደርሱ ብዙዎች ሕይወታቸውን አጥተዋል። አንዳንዱ ልባቸው በፍጥነት በመምታቱ እስትንፋሳቸው ተቋርጦ ይሞታሉ። አንዳንዶች በመብረቅ፣ አንዳንዱ ደግሞ አዳልጧቸው ተንሸራተው ወድቀው ሲሞቱ፣ ሌሎች ደግሞ ግማሽ ደርሰው በመደናገጥ faint ሰርተው በዚያው ይሞታሉ። እና ይህ ብሔራዊ ፓርክ ከአስደናቂ ውበቱ ባሻገር የደም ጎርፍ ወይም ሰው በላው ፓርክ እየተባለ ይጠራል። ግን የሚያስገርመው ነገር ቢኖር ሰዎች ይህን እየሰሙና ሕይወታቸውን ሊያሳጣ የሚችል ነገር ብዙ እያለ እንኳን ለምን የእግር ጉዞ ለማድረግ ይመርጣሉ? አሁን በኬብል ገመድ ተጠላልፎ ሽቅብ ወደ ላይ ከታሰረው እጅግ የሚያስፈራው ሀፍ ዶም ላይ የ20 ዓመቷ ተማሪ ከአባቷ ጋር ለመጓዝ እቅድ አድርጋለች። በ July 13 2024 ዓ.ም የ20 ዓመቷ ግሬስ ኤልዛቤት ሮሎፍ የኮሌጅ ተማሪ ስትሆን ከአባቷ ጆናታን ሮሎፍ ጋር በዮስ ናሽናል ፓርክ ሀፍ ዶም ላይ ጉዞ ማድረግ የሁል ጊዜ ምኞቷ ነበር። እሷ እንደነዚህ አይነት challenge ኦችን በብቃት ማለፍ የምትወደው ነገር ነው። ረጅም የእግር ጉዞና ስፖርታዊ እንቅስቃሴዎችን ማድረግ ትወዳለች። ትምህርቷንም ካጠናቀቀች በኋላ የስፖርት መምህርና አሰልጣኝ የመሆን እቅድ አላት። አሁን እሷ ለየት ያለ ቦታ ራሷን መፈተሽና ከአባቷ ጋር የእግር ጉዞ ለማድረግ የመረጠችውም ዮስ ናሽናል ፓርክን ነው። ግሬስ ከዮስ ሸለቆ 5000 ጫማ ወደ ላይ የሆነውን ለመጓዝ ይቅርና ለማየት እንኳን የሚከብደውን ሀፍ ዶም መርጣለች። ይህ ዱም በአስፈሪነቱም በውበቱም ሁለት የተለያየ ገጽታ ያለው ሲሆን በጠባብ መንገድ ከግራና ከቀኙ በኩል የኬብል ገመዶች ይገኛሉ። ተጓዦች ያችን የኬብል ገመድ በመያዝ ወደ ላይ ይወጣሉ። ጠዋት July 13 ግሬስ እና አባቷ ሀፍ ዶም ደረሱ። ሰማዩ ጥርት ያለና አየሩ ተስማሚ ነበር። ሁለቱም ስነ ልቦናቸውንና ሰውነታቸውን አዘጋጅተዋል። ግሬስ በጣም ደስተኛ ነበረች። ለጉዟም የሚሆን አዲስ ጫማ ገዝታለች። ጉዟቸውን ጀመሩና በዚህ ጉዞም በጣም ደስተኞች ነበሩ። እየሳቁ እያወሩ ገመዱን ይዘው ወደ ላይ መውጣት ጀመሩ። ታዲያ በድንገት ያ ጥሩ የነበረው የአየር ንብረት ተቀያየረ። ሰማዩ ወደ ጥቁር ተለወጠ። ብዙም ሳይቆይ ኃይለኛ ንፋስ ጀመረ። አሁን ነገሮች ተለውጠዋል። ዝናብ ከከባድ መብረቅ ጋር ተከሰተ። ግሬስና አባቷ ይህ ያልጠበቁት ክስተት ስለነበር የኬብል ገመዱን አጥብቀው ከመያዝ ውጪ ምንም አማራጭ አልነበራቸውም። ይህን ሰዓት ታዲያ አንድ ከባድ ነገር ተፈጠረ። ይህም እንዳለመታደል ሆኖ ግሬስ ያጠለቀችው አዲስ ጫማ ሊያራምዳት አልቻለም። ማለትም እያንሸራተታት ነው። አስቡት እንግዲህ ሽቅብ ወደ ላይ ቀጭን የኬብል ገመድ ይዛችሁ እየተጓዛችሁ ከባድ ዝናብ፣ ንፋስና መብረቅ ሲከሰትባችሁ እነ ግሬስ ይህን ያጋጠማቸው። የግሬስ ጫማ ትልቅ ችግር ሆነባት እና ሁለቱንም የኬብል ገመድ በእጆቿ ያዘችው እና በድንገት አንደኛው እግር አልወጣ አላት። በዚህ መሃል ሳታስበው እጆቿ ከኬብሉ ገመድ ተነሳ። ጆናታንም አስፈሪውን አሰቃቂውን የልጁን ሞት በአይኑ ተመለከተ። ግሬስ ከ300 ጫማ እየተምዘገዘገች በከፍተኛ ጉዳት ሕይወቷን አጣች። ጆናታንም ይህ የተከሰተባት ምክንያት ሊሆን የቻለው በአዲሱ ጫማ እንደሆነ ነው። ግሬስ ከመጓጓቷ የተነሳ የእግር ጫማዋን ሁኔታን እንዳላረጋገጠች አምኗል። የ42 ዓመቷ ካሮል ከ15 ዓመት ሴት ልጇ ጁሊ እንዲሁም የ16 ዓመቷ ሲልቪና በፔሎሶ አስደሳች የሴቶች ጉዞ ሊያደርጉ ያሰቡት ይህ ጉዞ ወደ ፍጹም ቅዠት ተለወጠ። እንደ አውሮፓውያን አቆጣጠር የካቲት 12 ቀን 1999 ሶስቱ ሴቶች በዮስ ብሔራዊ ፓርክ አቅራቢያ ለ4 ቀናት እረፍት ሊያደርጉ ጓጉተዋል። ሶስቱ ሴቶች ከካሊፎርኒያ ሊመጣ ያለውን ነገር ሳያውቁ ወደ ሳን ፍራንሲስኮ በሚያደርጉት በረራ ሲሳፈሩ የተሰማቸው ደስታ ምን ሊሆን እንደሚችል መገመት እንችላለን። ሲልቪና ከአርጀንቲና የመጣች ተማሪ ነበረች። እሷና ጁሊ ጓደኛሞች ናቸው። ካሮል ባሏን ይህን በሳን ፍራንሲስኮ አየር ማረፊያ አግኝተው ወደ አሪዞና እሱ ለቢዝነስ ጉዞ ቢሆንም አብረውት ሄደዋል። እዚያም ጁሊ ከምታደርገው ውድድር በኋላ ሶስቱ ሴቶች በድጋሚ መንገዳቸውን ቀጠሉና በ February 14 ሊፖርታል ካሊፎርኒያ ደረሱ። የዩኤስ ብሔራዊ ፓርክን ለማሰስ ለጥቂት ቀናት ለመቆየት አቅደው ነበር። ከፓርኩ መግቢያ በ8 ሜትር ርቀት ላይ በሚገኘው ሴዳር ሎጅ ሪዞርት ክፍል አግኝተዋል። በማግስቱ February 15 በፓርኩ ውስጥ ካሉት በርካታ መንገዶች በአንዱ የእግር ጉዞ ለማድረግ አቅደዋል። ካሮል፣ ጁሊና ሲልቪና በሰላም ወደ ሴዳር ሎጅ ሲመለሱ በጣም አስከፊ የሆነ ያልተጠበቀ ክስተት ጠበቃቸው። ሴቶቹ በተወሰነ ጊዜ ፓርኩን ለቀው ወጡ። ምሽት ላይ ደክመው ነበር፣ ግን ከመተኛታቸው በፊት ለመዝናናት ፈለጉ። የተከራየውን መኪና በማግስቱ መመለስ ነበረበትና የን እነ ካሮልን በሳን ፍራንሲስኮ አየር ማረፊያ ማግኘት ነበረበት። እንደ አውሮፓውያን አቆጣጠር የካቲት 16 ቀን የን ሴቶቹ እንመጣለን ባሉበት አውሮፕላን ማረፊያው ጋር አለመምጣታቸውን ሲመለከት በጣም ተጨንቆ ለፖሊስ አመለከተ። ታዲያ ከዚህ በኋላ የተከሰተው አሜሪካንን ያናወጠና የብሔራዊ ፓርክን ታሪክ ያበላሸ አሰቃቂ ወንጀል ነው። ፖሊሶች እነሱ ባረፉበት ቦታ መጡ። በክፍል ውስጥ ምንም ነገር አልነበረም። የሴቶቹም ሆነ የመኪናው ምንም ዱካ የለም። የሬንጀርስ በጎ ፈቃዶች ቤተሰብና ጓደኞቻቸው ሴቶቹን ለማግኘት በተስፋ መቁረጥ ስሜት ፓርክ ውስጥ ተሰብስበው ነበር። በዚህ ጊዜ ሁኔታው በጣም አስከፊ ይመስላል። እንደ አውሮፓውያን አቆጣጠር መጋቢት 18 ቀን 1999 የየን በጣም መጥፎ ፍራቻ እውን ሆነ። ከ Highway 108 ቀይ ፖንቲያክ ተደብቆ በስታኒስላው ደን ስፍራ ውስጥ ተገኘ። የአካባቢው ነዋሪዎች ለቆሻሻ ስፍራ የሚጠቀሙበት ያ ስፍራ ቦታ መኪናው ከውስጥ ተቃጥሏል። ፖሊሶችም በዚያ ውስጥ ሁለት የተቃጠሉ አስክሬኖችን አገኙ። በኋላ ላይም የሁለቱም ማለትም የካሮልና የሲልቪና አስክሬን መሆናቸው ተለይቷል። በዚህ ጊዜ FBI ጣልቃ ገባ። ከሳምንት በኋላ ፖሊስ የጁሊ አስክሬን የሚገኝበትን ቦታ የሚያመለክት ማስታወሻ ደረሰው። በደንብ ተዝናንተናል ይላል ማስታወሻው። የጁሊ ሳንድ አስክሬን በመጋቢት 25 ቀን በፔድሮ ሐይቅ አቅራቢያ ወደ አሉሚ ካውንቲ ተገኘ። አካሉ በጣም ተበላሽቷል። ነገር ግን የሞቷ መንስኤ ግልጽ ነበር። ይህም የጁሊ ጎሮሯ ተቆርጧል። ገዳዩ እነዚህን ወንጀሎች ለመስራት ሌላም ወንጀል ሰርቷል። ጆይ ሩት አርምስትሮንግ በአሰቃቂ ሁኔታ ተገላለች። አንድ ቀን በፊት አንዳንድ ምስክሮች ለፖሊሶች ከሴትዮዋ ቤት ካቢኔ አጠገብ የቆመ ሰማያዊ መኪና ማየታቸውን ጠቁመዋል። ሁሉም ፍንጮች ቀደም ሲል ከጁሊ ሳንድና ከሲልቪና ግድያ ጋር በተያያዘ ቃለ መጠይቅ ያደረጉለትን በሴዳር ሎጅ ሞቴል ውስጥ የነበረውን የ37 ዓመት ጎልማሳን ካሪ ስቴነርን ያመለክታል። በዚህን ጊዜ ስቴነር አምኗል። በየካቲት 15 ምሽት ላይ እሱ ካሮልን፣ ጁሊንና ሲልቪናን አግኝቷቸው በጠመንጃ አስፈራራቸው። የሚፈልገውን ነገር ከተባበራቸው እንደማይጎዳቸው ቃል ገባ። ግን ውሸቱን ነበር። ሴቶቹን አሰረና አንቆ በቅድሚያ ካሮል ላይ ደጋግሞ ተኮሰ። ሲልቪና ላይም እንደዚያ በመተኮስ ገደላቸው። ከዚያም ጁሊን ወደ ሐይቁ አመጣትና ጾታዊ ጥቃት ካደረሰባት በኋላ ጎሮሯን ቆረጠ። ምንም እንኳን ስቴነር በፔሎሶ ውስጥ በጁሊ ግድያ ወንጀለኛ አይደለውም ብሎ ቢከራከርም ዳኛው ግን ለእያንዳንዱ ግድያ 3 ጊዜ ሞት እንዲቀጣ ወስኖበታል። ካሪ ስቴነር አሁን 60 ዓመቱ ሲሆን አሁንም ግን በእስር ላይ ሆኖ በሕይወት ይገኛል። ይህ በመጨረሻ የምንመለከተው አሳዛኝ ታሪክ ነው። 400 feet የግማሽ ዶም አቀበት ወቅት በዩኤስ ብሔራዊ ፓርክ ውስጥ ያለው አስደናቂ የድንጋይ አፈጣጠር ከባህር ጠለል በላይ 8800 feet ላይ የቆሙ ኬብሎች ተዘርግተዋል። የሃፍ ዶም የተፈጥሮ ስፍራ ፍቅረኞችንና ተጓዦችን ለረጅም ጊዜ ያስደነቀ ሲሆን ምንም እንኳን በጣም አስቸጋሪ የእግር ጉዞ ክፍሎች ቢኖሩም ብዙ ሰዎች ጥረታቸው ጠቃሚ ነው ይላሉ። የ29 ዓመቷ ሴት ዳንኤል በርኔት ይህን ሀሳብ ትጋራለች። በርኔት ተፈጥሮን ትወዳለች፣ በተለይም የእግር ጉዞን ትወድ ነበር። በርኔት መጀመሪያ ከሃቫሱ ሐይቅ አሪዞና የመጣችና በፓርከር አሪዞና ውስጥ በሃቫሱ ስፕሪንግስ ሪዞርት የማህበራዊ ሚዲያ ስራ አስኪያጅ ሆና ሰርታለች። September 5 2019 በፓርኩ ደረሰች። ወደ ሀፍ ዶም ጫፍ ለመውጣት ቀደም ሲል አስባለች። ሀፍ ዶም ጋር ለመድረስ የመሄጃው መንገድ 15 ማይሎችን ያቋርጣል እና ወደ 4800 ጫፍ ከፍታ አለው። የመጨረሻው የመንገዱ ክፍል ከባድ ነው። ለዚህም ነው በ1919 ኬብሎች የተገጠሙት። ተጓዦች ጥንቃቄ እንዲያደርጉና ካልተዘጋጁ ጉዞ እንዳይጀምሩ ይመከራሉ። በጣም ልምድ ያላቸው ተጓዦች እንኳን በከፍታ ህመምና የአየር ሁኔታ መለዋወጥ እንቅፋት ሊሆኑ የሚችሉ ችግሮች ሊያጋጥሟቸው ይችላሉ። ዳንኤል በርኔት በእግር ጉዞ ስትወጣ ይህ የመጀመሪያው አልነበረም። እሷም ከባድና ታዋቂ የኬብል መንገድ እስክትደርስ ድረስ ደህና ነበረች። ሴንስሊም እና ቡድኑ በኬብል መንገድ ላይ ነበሩ።
ከላይ ሆነው ጩኸትና ግርግር ሲሰሙ ቀና ብለው ተመለከቱ። ዳንኤል በርኔት ስትታገል አዩ። በድንጋጤዋ በርኔት ወደ ላይ መውጣት ምንም ዋጋ እንደሌለው ወሰነች። ቡድኗ ቢቀጥልም መዞር አለባት። የበርኔት ጫማዎች እያንሸራተቷት ነው። በትግል ላይ ቆየችና ከዚያም በርኔት በኃይል ሁኔታ ወደቀች። ወዲያው በኬብሉ ላይ የምትይዘውን አጣች እና ዝም ብላ መንሸራተት ጀመረች። ከጓደኞቿ አንዱ በርኔትን ለመያዝ ሲሞክር በጭራሽ ሊይዛት አልቻለም። በጣም እየጮኸች ከ500 ጫማ በላይ ድንጋያማ መሬት ላይ ወደቀች። ሁሉም በድንጋጤ መንቀሳቀስ ተሳናቸው። ሄሊኮፕተር መጥቶ የተቀሩትን ተጓዦች አወጣቸው። የዳንኤል በርኔት ሞት እጅግ አሰቃቂ ነበር። ሜርኩሪ ኒውስ እንደዘገበው ከ1995 ጀምሮ በዮስ ብሔራዊ ፓርክ ሀፍ ዶም ላይ ሕይወታቸውን ካጡት መካከል ዳንኤል በርኔት 12ኛ ሰው ነች ብሏል። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። በታሪኩ ላይና እንደነዚህ አይነት ታሪኮች እንዲቀርብላችሁ የምትፈልጉ ከሆነ በ comment ላይ አሳውቁኝ። ቪዲዮን ከወደዳችሁት like በማድረግ አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ እያልኩኝ በሌላ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።